ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የሙዓዝ ሀቢብ የዩቲዩብ ቻናል ተከታታዮች፣ ዛሬ አዲስ ነገር ይዤላችሁ ቀርቤያለሁኝ። ሰሞኑን ወይም ትላንት አካባቢ የተፈጠረ ክስተት አለ። ክስተቱ በነገራችን ላይ የተፈጠረው የዛሬ 4 ወር 3 ወር አካባቢ ነው። የታላቁ የአንዋር መስጂድ ኻጢብና ኢማም አሼክ ሀጂ ጣሃ ሃሩን ታሰሩ የሚል ነገር ተነስቶ ነበር። እና በጣም የሚገርማችሁ ነገር እስልምና ውስጥ አለው ወይም ደግሞ ሙስሊም ነኝ ብሎ አምኖ እምነቱን የተቀበለ የምንለው ሰው፣ እስልምና ውስጥ አለሁ ብሎ ማለት የምናየው ሰው በጣም ተደስቶ ነበር። አንድ post አይቼ ነበርና ምን ይላል መሰላችሁ post ኡ? እኔ እሳቸው ወላሂ በህይወት እያለሁ አለ፣ በህይወት እያለሁ እሳቸው ለአንድ ቀን እንኳን እስር ቤት ገብተው መውጣታቸውን ስላየው በህይወቴ ብሞት እንኳን አልቆጭም ይሄን ቀን በማየቴ የሚል post አየሁና በጣም አዘንኩ። ሼኹ በጣም ትልቅ ሼኽ ናቸው። ሰለፍ ነኝ በል፣ ኸለፍ ነኝ በል፣ ወሃብይ ነኝ በል፣ ምን ነኝ በል፣ ገብተህ እሳቸው መስጊድ ላይ ገብቶ የማይሰግድ ወይም ያልሰገደ ሰው የለም። ለረዥም ዓመታት በታላቁ አንዋር መስጊድ በኻጢብነትና በኢማምነት ሲያገለግሉ የነበሩ ትልቅ ሼኽ ናቸው። አሁንም መስጊዱን በሚገርም ሁኔታ፣ በጣም በሚያስደስት ሁኔታ መስጂዱን የያዙልን ትልቅ ሼኽ ናቸው ሀጂ ጣሃ ሃሩን። እኔ ለምሳሌ ፒያሳ አካባቢ ነው ሰፈሬ፣ ለአንዋር መስጂድ ቅርብ ነው። ኑርን መስጂድ እሳተፋለሁ፣ ግን አንዋር መስጂድም ለረዥም ዓመታት ተከትዬ ሰግጄባቸዋለሁ። ጀግና ናቸው፣ ተቅይ ናቸው። ከአላህ ውጪ ሌላ ፍራቻ የሚባል ነገር የለባቸው። አላህን ይፈራሉ። ሼኽ በሐቅ ጉዳይ ወደዚች ፍንክች አይሉ። ሐቅ ከሆነ ለዛች ነገር ይጋደላሉ። ሼኽ ጣሃ ሃሩን አሁንም አላህ ሀያታቸውን ያርዝመው። ብዙ ማለት አንዳንድ ሰዎች specially ፌስቡክ ላይ active ነን ምናምን የሚሉ ሰዎች በእሳቸው መታሰር ዙሪያ ያነሱት ሀሳብ ነበር። ጉዳዩ ምን መሰላችሁ? ጠሮ መስጂድ አካባቢ የነበረ የረቢዕ አልአወል የመውሊድ ፕሮግራም ነበርና እዛ ፕሮግራም ላይ ወሃብያን ካገኘህ በለው፣ ወሃብያን ካገኘህ እንዳትለቀው አይነት የሚያነቃቃ የሆነ አንድ መልእክት አስተላልፈው ነበረ። እስቲ አሁን እኛ ጋር ምን አለ መሰላችሁ፣ ብዙ ጊዜ ካለመጠየቅ የሚመጡ ነገሮች አሉና ምንድን ነው ወሃብያ የሚለውን ነገር ሄዶ መጠየቅ፣ ለምን እንደዚህ አሉ የሚለውን ሄዶ ከመጠየቅ ይልቅ ወሃብያ የምትለዋን point ብቻ አነሱ ተብሎ አካኪ ዘራፍ ሲል ነው። አስለን አሁን ሀገራችን ያለችበት ሁኔታ፣ እኛ ያለንበት ሁኔታ በዚህ ሰዓት ውስጥ እንደዚህ አይነት አጀንዳ ማንሳት ራሱ መንግስት ላይ ሌላ ጫና መፍጠር፣ ሌላ አጀንዳ ማንሳት ነው። ሙስሊሙ የነበረውን ፊርቃ እየተወ ያለበት ሰዓት ነው። አሁን አስተውላችሁ ከሆነ ዝምታ ላይ ነው። ሙስሊሙ ማህበረሰብ ወደ ጥሩ አካሄድ እየሄደ ነው። ወደ ፍቅር እየሄደ ነው። ወደ ድሮ አንድነት እየተመለሰ ባለበት ሁኔታ የዛሬ 3 ወር የተፈጠረ አጀንዳ አንስቶ ሀጂ ጣሃ ሃሩን ትላንት ተከሰው ፍርድ ቤት ቆሙ፣ በዚህ ገብቶ ታሰሩ ምናምን የሚል አጀንዳ ማንሳትና ሙስሊሙን እርስ በርስ ለማባላት ጥረት ማድረግ፣ እንደዚህ አይነት ነገሮችን መፖሰት ምን ይሉታል? ይሄ አግባብ አይደለም። አስለን እንደ አንድ ትልቅ ዓሊም፣ እንደ ሼክ በ respect በክብር ተከብረው እንትን ልንላቸው የሚገቡትን ትልቅ ሼኻችንን በእሳቸው መታሰር ማለት እንደ አንድ ሙስሊም፣ እንደ እሳቸውን ተዉትና አንድ ሙስሊም የሆነ ሰው እኮ የሆነ ነገር ሲሆን ስናይ ልናዘን እንደሚገባ ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። አልሙስሊሙ ወይም አልሙእሚኑ ሊልሙእሚኒ ከልቡንያኒ የሹዱ ባዕዱሁ ባዕድ። አማኝ ለአማኝ እኮ እንደዚህ እንደ ግንብ እንደተጠባበቀ ነው ብለዋል። አንደኛው ሌላኛውን የሚያጠነክረው ያህል አስቀምጠውልናል ሰለላሁ ዐለይሂ ወሰለም። በዚህ መሰረት ነው መሄድ ያለብን። ዑለማዎችን ማክበር አለብን። በተለይ የሀበሻ ዑለማዎች በጣም ሊከበሩ ይገባል። በጣም ልንንከባከባቸው ይገባል። እንደ ሰው ማንም ሰው ሊሳሳት ይችላል። ማንም ሰው ሊያጠፋ ይችላል። ማንም ሰው እንደ ሰው እንደ መፈጠሩ እንደ ሰውነቱ ስህተቶችን ሊፈጥር ይችላል። ስለዚህ እንደዚህ አይነት አጀንዳዎችን እያነሳን የተረጋጋው ማህበረሰብ ባንረብሽ ኸይር ነው። በቃ እንዋደድ፣ ሰላማችንን ሁል ጊዜ አላህን እንለምን፣ አንድ እንሁን፣ ለሀገራችን ዱዓ እናድርግ፣ ጸሎት እናድርግ፣ እንፋቀር፣ እርስ በርስ እየተናነስን እየተፈቃቀርን እንኑር። ይሄ ነው የሚያስፈልገን። ይሄ ነው የነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮት፣ አንድ መሆን ነው። ይሄ ነው የሚፈለገው ከኛ እንጂ በሰዎች ሀዘን መደሰትን ነቢዩ ሰለላሁ ዐለይሂ ወሰለም አላስተማሩም። ይሄን ለማለት ያክል ነው የገባሁትኝ። አላህ ሀገራችንን ሰላም ያድርግልን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።